Hawaasa Oromoo biyya Kaanaadaa magaalaa Torontoo fi naannoo ishee jiraataniif OMN Waxabajjii 17 bara 2023 Torontootti waltajjii marii hawaasaa OMN Community Engagement qopheessuu isin beeksisu gammachuu guddaadhaan. Guyyaa kanatti Daayirektarri olaanaa OMN Dajanee Guutamaa fi Aadde Naadiyaa Abbaa Biyyaa keessummoota kabajaa ta'uun gidduu keessanitti argamu. Dhimma waloo uummata keenyaa fi gahee adda durummaa OMN akka miidiyaa Oromootti bahaa jiru akkaataa cimsuun danda'amu irrattis isin waliin mari'atu. Maarree Waxabajjii 17 bara 2023 sa'a 1 yookaan 1 PM irraa eegalee beellamni keessan waliin haa ta'u jecha guyyaa kanatti qaamaan dhiyaachuun miidiyaa keessan akka tumsitan, boriifis humna OMN ta'uu keessan akka mul'iftan kabaja guddaan isin affeerree jirra. Bakki walgahii High Park Area 4, teessoon 1873 Bloor Street West on M6R 2Z3, Canada. Bakki yaa'ii filan paarkii guddaa giddugala bashannana daa'immanii of keessatti hammate waan ta'eef ijoollee keessan qabadhaa kottaa qaamaaf qalbii guutuun nu waliin dabarsaa jenna. Odeeffannoo dabalataaf gama lakkoofsa bilbilaa keenya 647 701 42 14 yookaan 647 745 32 72 koree qindeessituu sagantichaa quunnamuu dandeessu. OMN ijaa fi gurra uummataa.
ጤና ይስጥልኝ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዛሬ በሀገራችን ወቅታዊ ጉዳይ ላይ ለመወያየት ሶስት ሆነን ቀርበናል። እንደሚታየው የቀድሞ ስርዓት ናፋቂዎች በሚል ናፋቂዎች የደቀኑት አደጋ በሚል ርዕስ ላይ ነው የምንነጋገረው። ተወያዮች አቶ መሐመድ ኢብራሂም የአርዱፍ ወይም የአፋር Revolutionary Unity Front አመራር አባል፣ እንዲሁም አቶ ነጃ ሀሊል የጉራጌ ዓለም አቀፍ ድርጅት ሰብሳቢ፣ ሶስት ሆነን እንነጋገራለን። አቶ መሐመድ ከቶሮንቶ ካናዳ፣ እኔም ከቶሮንቶ ካናዳ፣ አቶ ነጃ ከሜሪላንድ አሜሪካ ሆነን ቀርበናል። እስከ መጨረሻው እንድትከታተሉን እንጋብዛለን። ከኛ ጋር ቆዩ። ርዕሳችን የቀድሞ ስርዓት ናፋቂዎች የሚል ርዕስ የተሰጠው ነገር ካለው ተጨባጭ ሁኔታ ከምናየው ሀገራችን ውስጥ እየተካሄደ ካለው የሰላም ስጋት ከሆነው ነገር በመነሳት ነው እና አሁን በአህዳውያን በሚባሉ ወይም የአንድነት ኃይሎች ነን የሚሉ ወገኖች የአመፅ እንቅስቃሴዎችን እያደፋፈሩ ይሄንን ደግሞ በተግባርም በንግግርም በአደባባይ ንግግርም በሚዲያም ሀገራችንን ወደ ስርዓት አልበኝነት ወደ ነውጥ የሚወስድ ነገር እየተካሄደ ነው። በተለይ አሁን የሰላም ሽታ የሰላም አየር መንፈስ አለበት ብሎ ሰው ሁሉ ተስፋ ባደረገበት ሰዓት አሁን በሰሜኑ ጦርነት የትግራይ አመራር ጋር በተለይ የትግራይ በተገባው አለመግባባት ኋላ መላ ትግራይን ጦርነት ውስጥ የዘፈቀ እጅግ አሳዛኝ ክስተት ነበር የተካሄደው። አፋርም የዚህ ተጠቂ ነበረ። ኦሮሚያም በጣም በብዙ ቦታ በሚባል ደረጃ በብዙ region በብዙ አካባቢዎች በምስራቅ፣ በደቡብ፣ በመሃል ትልቅ ጦርነት እየተካሄደ ነበር። እንደውም የሌሎቹን የሰሜኑን ያህል የሚዲያ ሽፋን ያላገኘ ጦርነት ነበር እና አሁን ከኦሮሞ ነጻነት ግንባር ጋር እንዲሁ የሰላም ውይይት እየተካሄደ ነው በዚህ ሰዓት በታንዛኒያ ዛንዚባር። ይሄንን እየተቃወሙ ያሉ ኃይሎች አሉ። ወደ ነውጥ ወደ እንደውም ህዝባዊ እምቢተኝነት ብሎ የሚሉት አመፅ እየተካሄደ ነው በአብዛኛው በአማራ ክልል። ትላንትና እንደውም አንድ የከፍተኛ የአማራ ክልል ባለስልጣን እንደውም የአማራ ክልል የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ግርማ የሺጥላ የሚባሉ በሰሜን ሸዋ ተገለዋል። ይሄ የመገዳደል የነውጥ ሁኔታ የሚመጣው ደግሞ ምናልባት ፌዴራሊዝምን ከመቃወም ይመስላል። ፌዴራሊዝም አያስፈልገንም፣ ፌዴራሊዝም ካስፈለገም ደግሞ ብሔር ብሔረሰቦች በሚፈልጉት መንገድ ሳይሆን በተራራ፣ በወንዝ፣ በሆነ አሰፋፈር፣ ምንድን ነው፣ በአሰፋፈር ሳይሆን በሆነ አቅጣጫ ፌዴራሊዝም ድሮ ጠቅላይ ግዛት በሚባለው አይነት ማለት ይቻላል ይሄ ፌዴራሊዝም የሚባለው ነገር ለአስተዳደር በሚመች ሁኔታ መከፋፈል አለበት የሚል መነባንብ አላቸው፣ የሚል theory አላቸው። እንደው የዚህን የጠቅላይ ግዛት ጉዳይ ከወሰድን አፋር ክልል እስከ ደርግ የመጨረሻ ውድቀት አካባቢ ድረስ የትግራይ ክፍለ ሀገር አካል ነበረ። እንደውም አፋር የሚባል ህዝብ አዳል፣ ዘላን እየተባለ እንደው በጣም derogatory በሆኑ እንትኖች የሚጠራበት ሁኔታ ነበርና ይሄንን እንዴት ነው የአፋር ማህበረሰብ የሚያየው? ይሄንን የቀድሞ ስርዓት ወይም የአጼ ስርዓት አከፋፈልን፣ ግዛትን እንዴት ነው እንደ አርዱፍ እንዴት ነው የሚያዩት አቶ መሐመድ?
አዲስ አሁን የመጣ አይደለም። ከደርግ ውድቀት ጀምሮ ደርግ መጨረሻ አካባቢ ራስ ገዝ በሚል አንዳንድ ቦታዎች ከጭንቀት ትንሽ እድሜም ሊያረዝምልኝ ይችላል፣ ሊረዝምልኝ ይችላል ብሎ አንዳንድ አካባቢዎች ራስ ገዝ፣ የአፋር ራስ ገዝ የምናምን እያለ
እንደውም የአፋር ሳይሆን የአሰብ ራስ ገዝ ነበረ ካልተሳሳትኩ።
አዎ፣ ልክ ነህ፣ ልክ ነህ። እሱን ላለ ማለት ነበረ። እንግዲህ thank you አረምከኝ። እንደዛ አይነቶች በተጀመረ ጊዜ ነው ብዙዎቹ ይህንን የክፍለ ሀገር ሳይሆን ወደ ጠቅላይ ግዛት መመለስ አለብን። እንግዲህ እኔ አልፈርድባቸውም። እንደዛ የሚሉ ኃይሎች በሙሉ ከዛ ትልቅ ጥቅም ሲያገኙበት የኖሩ ከ100 ዓመት በላይ የተጠቀሙበት system ዘዴ ስለሆነ የያዝከውን ስትገፈፍ መቼም መጮህ አይቀርም። መጮሃቸውን አልቀረም፣ እየጮሁ ናቸው። ከዛን ጊዜ ጀምሮ ኢህአዴግ የሚባለውን አዲስ አበባ ከተቆጣጠረና ይሄ የክልል መንግስታት ወይም የብሔር ብሔረሰቦች ስም በስም የተዋቀረ የክልሎች ስም ከተጠራ በኋላ እንዳበደ ውሻ ነው የሆኑት። አሁንም የቀጠሉበት ነው እንጂ አዲስ አይደለም። እንዳልከው በፊት በአፄዎቹ ዘመን የአፋር ህዝብ በተለያዩ በአምስት ክፍለ ሀገር ተበጣጥሶ ነው የኖረው። ተበታትኖ የነበረ ህዝብ ባለው በራሱ ባህል ተሰባስቦ እንዲህ መኖር የለብንም፣ የራሳችን የሆነ ክፍለ ሀገር እንዲሰጠን ብሎ ለኃይለ ሥላሴ በዛን ጊዜ በነበረው አፄ ኃይለ ሥላሴ አቤቱታ ሲያቀርቡ እናንተ ይህን ከጠየቃችሁ ፍየል ማን ይጠብቃል መልስ ነው የተሰጠው። እና ከዛን ጊዜ ጀምሮ የአፋር ወጣቶች፣ ተማሪዎች አመፅን ጀምሮ በረሃ ገብቶ ሲታገሉ ኃይለ ሥላሴ መውደቅ ድረስ በበረሃ እየታገሉ ነበረ። ከዛ ደርግ አሁን ክልል የምንለውን ነገር promise አድርጎ ከዛ ድርጅት ይታገል ከነበረ ድርጅት ጋራ እንግዲህ ትግሉን ለዚህ ከሆነ ይሄ የደርግ መንግስት የቆመለት ዓላማ ነው በማለት በመሸንገል ያ ድርጅት ትጥቅ ፈቶ ከደርግ ጋር እንዲሰራ ተሆነ። ኋላ ተካደ። ኋላ እንደገና በረሃ ወጣ እና የአሁን ወያኔ ለራሱ ያ አይነት ጥያቄ ሲጠይቅ የነበረ ድርጅት ስለሆነ ስልጣን ላይ በመጣ ጊዜ ያንን ካላደረገ ምንም አይነት መቀመጫ እንደማያገኝ አይቶ ነው እንጂ ህዝቦች የአፋር ህዝብም የሌላ ህዝብም ይታገልለት በአካባቢያችን እናውቃለን። የኦሮሞም ህዝብ በኤርትራ ያለውን እንቅስቃሴ እና የሶማሌው ሁሉ ጥያቄ ስለነበረ ይህንን ተቀብሎ ግን ራሱ የሚጠቀምበት ዘዴ መፍጠር ጀመረ እንጂ ለ gift ወይ ለስጦታ ከወያኔ የተሰጠን አይደለም። የትግላችን ውጤት ነው። አሁን የሚጮሁ ኃይሎች ከዛን ጊዜ ጀምሮ ሲጮሁ የኖሩ ናቸው። አሁንም መጮኻቸው አይቀርም። ግን እኛ ይሄንን የታገል ነው ታግለን ያመጣ ነው ስለሆነ አሁን እነሱ ተመልሰው እንዲፈነጩበት በፍጹም የማንፈቅድ መሆናችን የአፋር ሕዝብ ከልብ ይህን ይታገላል። እኛም እንደ ድርጅት ዋና ጥያቄያችን ይሄ ነው። የአፋር ሕዝብ ራሱን በራሱ የማስተዳደር መብት አለው። ይህን መብት እንነግፋለን የሚሉ ኃይሎች ካሉ በምንችለው ሁሉ እንታገላለን። የራሳችን ሀገር ሁሉ ለመመስረትም እዛ ፖለቲካ ፕሮግራም ውስጥም አለ እና የአፋር ህዝብ በዚህ ነው የሚመለከተው።
መልካም። እንዲሁ ከአንድ የታሪክ እንትን እንዲሁ በዚህ አጋጣሚ ለመጥቀስ ከነባር የታጋዮች ከቀድሞ ታጋዮች የሰማሁት ነው። እኚህ ይህንን ታሪክ የነገሩኝ ሰው የዚያ ሰው ጓደኛ ነበሩ። በደርግ ጊዜ ደርግ የ autonomy ራስ ገዝ autonomy ምንድነው የብሔራዊ ዲሞክራሲያዊ አብዮት ፕሮግራምን ባወጣ ጊዜ የአፋር ህዝብ ወይም የአፋር ታጋዮች ግቡና ከኛ ጋር ስሩ በተባሉ ጊዜ አሳይታ ላይ ይመስለኛል አንድ ስብሰባ ተካሂዶ ነበረ። በዛ ስብሰባ ላይ ደርግን ወክሎ የተገኘ ሰው መቶ አለቃ ንጉሴ ነጋሳ የሚባል ነበረ። ንጉሴ በውስጥ የ OLF አባል እንደነበረ ሰምቻለሁና መቶ አለቃ ንጉሴን የቀረበለት ጥያቄ ከአፋር ታጋዮች እኛ ተከፋፍለን ነው ያለነው በጅቡቲ፣ በትግራይ፣ በወሎ፣ በኤርትራ። ስለዚህ ለምንድን ነው የራሳችን autonomy ራስ ገዝ የማይሰጠን ብለው ይጠይቁታል። ይሄማ የሚደረግ ነገር ነው፣ ይሄማ መተግበር ያለብን ጉዳይ ነው ብሎ ነው መቶ አለቃ ንጉሴ መልስ የሰጣቸው። ከዚያ በኋላ መንገድ ላይ ሲመለስ ሌሎች እንትኖች አብሮ ተመድቦ ስለነበረ፣ እነዚህ ጆሮ ጠቢዎች አብሮ ተመድቦ ስለነበረ ከነዛው ጆሮ ጠቢዎች አንዱ ኮማንዶ መቶ አለቃ ንጉሴን ገሎ ሽፍቶች ናቸው የገደሉት ተብሎ ነው ደርግ እስከ ዕለተ ሞቱ ድረስ መቶ አለቃ ንጉሴን ሽፍቶች ናቸው የገደሉት ብሎ ያወራ ነበረ። ነገር ግን ራሱ ደርግ ነው መቶ አለቃ ንጉሴን በዚያ ምክንያት ይሄንን አስተያየት ለአፋር ታጋዮች በመስጠቱ ሳይመለስ እዛው መንገድ ላይ ያስገደለው የሚባል ነገር አለ። ይሄንን በዚሁ እንተውና እስቲ ወደ አቶ ነጃ ልምጣ። አቶ ነጃ፣ ባለፈውም አንስተን እንደነበረው የጉራጌ ማህበረሰብ አኗኗሩ፣ ተፈጥሯዊ አቀማመጡ፣ ኢኮኖሚያዊ ስሪቱ ወይም የመተዳደሪያው በጣም ከኦሮሞ ጋር የተጋመደ ነው፣ የማይለያይ ነው። ምክንያቱም ጂኦግራፊ አንተ የምትፈጥረው ነገር አይደለም። የህዝብ አሰፋፈር፣ አቀማመጡ ባለፈውም ጊዜ እንዳነሳን 75% ከኦሮሚያ ጋር የሚዋሰን አካባቢ፣ ከዛም አልፎ በሌሎች ከጉራጌ ክልል ውጭ በሚኖሩ፣ በጉራጌ ክልል ይበል እንግዲህ የክልልም አልሆናቸውም፣ ግን የጉራጌ ማህበረሰብ ከሰፈረበት አካባቢ ውጭ የሚኖር ህዝብ 70%ቱ በኦሮሚያ እንዳለ ይህን አንስተን ነበረ። እና ምንድን ነው ሊደረግ የሚችለው ይሄ ህዝብ የበለጠ በኢኮኖሚውም በባህሉም በልዩ ልዩ መንገዶች ተሳስሮ ህብረ ብሔራዊነትን አዳብሮ የበለጠ መቻቻል የበለጠ መደጋገፍ እንዲኖር ምን መደረግ አለበት ብለው ያስባሉ?
Thank you, ደጁ። This is the most important part። አሁን እንደው በእኛም ማህበረሰብ በተለይ የጉራጌ elite ጋር ያለው ትልቁ ጥያቄ ይሄ ነው። በተለያዩ ሴራዎች፣ በተለያዩ በተሸረቡ የፖለቲካ እንትኖች ተጠልፎ የጉራጌ ማህበረሰብ የተለያዩ አይነት ትርክቶች ውስጥ ተጠልፎ እንዲወድቅ የተደረገበት ሁኔታ ነበር እስካሁን ድረስ በነበረው።
በአሁን ሰዓት ላይ የጉራጌ elite ከኦሮሞ ማህበረሰብ ጋር፣ ኦሮሞ በእንደዛ መልኩ ሳይሆን እንደው ኦሮሞ እንደ ቤቱ ነው እና ከራሳችን ቤተሰብ ጋር ከጉርብትናም ያለፈ በመሆኑ በምን አይነት መልኩ ነው እኛ ያለንን relation እጅግ በጣም አጠንክረን ከነበርንበት በተሻለ ከፍ አድርገን ነው የኦሮሞና የጉራጌ ማህበረሰብ ህብረትና አንድነት ትብብር ወደ ላቀ ደረጃ ማድረስ ያለብን እንዴት ነው የሚል ነገር የጉራጌ ማህበረሰብ ውስጥ የሚኖር የ elite ኡ የሁሉም ጥያቄ ነው። ይሄ መጀመሪያ ያለበት ፖለቲካውን ለ politician ኦች አቆይተን የህዝብ ለህዝብ ግንኙነታችን፣ የህዝብ ለህዝብ በባህል የተወራረስንን፣ even በቋንቋ የተወራረስንን፣ ደጁ የጉራግኛ ስም ኦሮሚያ ውስጥ አለ፣ የኦሮሚያ ስም ጉራጌ ውስጥ አለ። በጣም የተዋሃደ ቃላቶች ሳይቀር በባህል ደረጃ የተወራረሱ ብዙ ነገሮች አሉ። የጉራጌ ማህበረሰብ ኦሮሚያ ያለው ትልቅ ክብር ፊት ለፊት መጥቶ ማሳየት አለበት። በተለይ የህዝብ ለህዝብ ግንኙነቱን በማጠንከር የአባገዳዎች ከጉራጌ የሴራ የሽምግልና አባቶች ጋር የጠበቀ ግንኙነት ማድረግ አለባቸው። በተለያየ ከዚህ በፊት ተጀምሮ ነበረ፣ እንዲሁም በሴራ የተቋረጠ ነገር አለ። እሱን በሰፊው ማስቀጠል አለበት። የንግዱ ማህበረሰብ በአካባቢው ከሚኖረው የኦሮሚያ ማህበረሰብ ጋር እጅግ በጣም የተዋሃደ እና የተናበበ እንቅስቃሴ ማድረግ አለበት። Social፣ economic፣ political ጭምር ማለት ነው። የተሳሰረ ግንኙነት መጀመር አለበት የሚል ነገር ያለው። በተለይ ደግሞ ይሄ የትብብር በተለይ በልማት፣ ሌሎች ሌሎች ነገሮች ህዝብን ወደ አንድ የሚያመጡ፣ የህዝብን ትስስር ወደ የሚያደረጁ ነገሮች ላይ ሰፊ ስራዎች መስራት አለበት። ከ elite ኡ የጉራጌ elite እና የኦሮሞ elite መድረኮች ሊፈጥሩ ይገባሉ። የግንኙነት መድረኮች ሊኖሩ ይገባሉ። አሁን እንደዚሁ የኦሮሚያ ሚዲያ ኔትወርክ እንደሚያደርገው ሰፊ የሆነ፣ ይሄ አንድ ሰው ሁለት ሰው ብቻ ሳይሆን ሰፊ የሆነ ውይይት፣ የህዝብ ለህዝብ ውይይቶች መዳበር አለባቸው። ምናልባት ክፍተቶች አሉ እንኳ ቢባል በውይይትና በንግግር የሚፈቱበት መንገድ መፍጠር አለበት። በተለይ elite ኡ በጣም መገናኘት መናበብ አለበት። የኦሮሞ elite ኦች ለጉራጌ ማህበረሰብ ጆሮአቸውን ሊሰጡ ይገባል የሚል ነገር አለ። ይሄ የኦሮሞ የጉራጌ elite ኦች ጥያቄም ጭምር ነው። ተገቢው አይነት attention አልሰጡንም የሚል የጉራጌ elite ክስ አለ ኦሮሚያ ላይ። ኦሮሚያ ጉርብትናችን እንዳለ ሆኖ፣ ህብረታችን እንዳለ ሆኖ፣ ኦሮሚያ እንደ ቤታችን የሚያየን ሆኖ፣ for that matter ከማንም በላይ የኦሮሞ ማህበረሰብ ከጉራጌ ማህበረሰብ ጋር የተቀላቀለ ነው። የጉራጌ ማህበረሰብ ደግሞ ከማንም በላይ በኦሮሞ ማህበረሰብ ውስጥ ኖሮ፣ ተዋልዶ፣ አድጎ፣ ሀብት አፍርቶ፣ ባህል ተወራርሶ ያለበት ሁኔታ አለ እና በዛ ልክ አልተደገፍኩም የሚል ክስ አለ። በፖለቲካ ችግሮች እንዳሉ ይታወቃል። ጉራጌ ዞን ላይ የጉራጌ ማህበረሰብን ለመከፋፈል የሚሰሩ ትላልቅ ስራዎች አሉ። እነዚህ ነገሮች ላይ በእውነት የኦሮሚያ elite ኦች በደንብ አድርገው ሊያግዙ ይገባል የሚል ክስ አለ። ይህን እንደው በዚህ አጋጣሚ ለማቅረብ ስለምፈልግ ነው። በሌላ መልኩ ደግሞ በኦሮሞና በጉራጌ ማህበረሰብ መካከል ለመግባት የሚፈልጉ እጅግ በጣም ብዙ የሴራ ጉንጉናዎች እንዳሉ በደንብ መታወቅ አለበት። በቅርብ ቀን ራሱ የተከሰተ ነገር አለ። ምናልባት አስተውላችሁት ከሆነ በሶዶ አካባቢ የኦሮሚያ እንግዲህ ሶዶ ብዙ ቦታ ነው ያለው። ሶዶ ሰዳ የሚባል አለ። እንግዲህ የኦሮሞ ማህበረሰብ የሚኖርበት በፊት ሶዶ ጅዳ የሚባል አካባቢ፣ ጎርደና ክስታኔ ደግሞ የጉራጌ ማህበረሰብ የሚኖርበት አካባቢ አለ እና የኦሮሞ ማህበረሰብ የሚኖርበት የሶዶ አካባቢ ላይ የገዳ ስነስርዓትን implement ሲያደርጉ የሚያሳይ ዜና ተሰራጭቶ የጉራጌ ማህበረሰብ ለመረበሽ ትልቅ ትልቅ ጥረት ተደርጎ ነበረ። ደጁ አይተው ከሆነ ይሄ የማንም የጉራጌ ማህበረሰብ ስራ አይደለም። ያንን ነገር ለመፍጠር ለማጮህ የተፈለገው ቅድም የሃይማኖቱን ጉዳይ ለማጮህ እንደፈለጉት ሁሉ እንደዚህ አይነት ነገር ለማጮህ የተፈለገበት ሁኔታ አለ። ይሄ የኦሮሚያ ማህበረሰብ የሚኖርበት የራሱ ቦታ ነው። እንደውም በማብራሪያ ስንሰጥ የነበር ነው። በጣም ተቸግረን የነበረው ደጁ ሶዶ እኔ በስራ አማካኝነት እንግዲህ ስዞር ባየሁበት አካባቢ በጉራጌ ዞን የኦሮሚያና የጉራጌ adjacent area ላይ ሶዶ ሰፊ area አለ።
ከዓለም ገና ጀምረህ ወደ ታች እስከ ሶዶ area የሚባለው በሙሉ ሰፊ አለ። ወላይታ ስትሄድ ወላይታ ሶዶ አለ። በምዕራብ በኩል በደቡብ ምዕራብ ስትሄድ ወደ ሶዶ ጭዳ የሚባል area አለ። እና the moment ሶዶ ሲጠራ ሁሉም የየራሱ ነው የሚመስለው እና ያችን ክፍተት ለመጠቀም የፈለጉት ሰዎች እንደነበሩ እና ያንን ነገር ማክሸፍ የተቻለ መሆኑን በዚሁ አጋጣሚ።
አቶ ነጃ፣ አሁን እንደ አንድ የጉራጌ ማህበረሰብ ሰብሳቢ ይሄንን እኮ እናንተም መድረክ ፈጥራችሁ መድረኩ ላይ በተለይ ዲያስፖራ ለመሰባሰብ ብዙ ችግር የለበትም። ምናልባት ሀገር ቤት ፈቃድ ወይም አንዳንድ ነገሮች የ political interference፣ ግን መድረክ ፈጥሮ መነጋገር ነው። Elite ኡ የሚነጋገረው ወደ ታች dripple ያደርጋል፣ ይወርድና ማህበረሰቡን influence ያደርጋል። ማለት እዚህ የማህበረሰብ ተወካዮች፣ የማህበረሰብ አንቂዎች ይሄንን መድረክ initiative ን መውሰድ ያስፈልጋል። እኔ እስከሚገባኝ ድረስ የወሊሶ አካባቢ ተወላጅ ስለሆንኩ ያለውን እንትን አውቃለሁ፣ interaction ኑን አውቃለሁ። በክስታኔ በኩል፣ በዚህ በሶዶ በኩል ስም ሁሉ እስከማትለይበት ድረስ፣ ይሄ ኦሮሞ ነው ጉራጌ ነው ብለህ እስከማትለይበት ድረስ interaction ኑ፣ አሁን አርገው በዳሶን ኦሮሞ ነው ጉራጌ ነው የምትለው፣ ወደ cultural እንትኑም ስትመጣ፣ ወደ ሙዚቃው እንትንም ስትመጣ even የኦሮሞ አርቲስቶች አሉ እዛ አካባቢ ያለውን በሙዚቃዎቻቸው reflect ለማድረግ የሞከሩ እና ይሄ interaction ኑ በጣም ብዙ ነው። Adjacent በቡታጀራም ብትሄድ፣ በሶዶም ብትሄድ፣ ወልቅጤ ላይ ብዙ ሰው የማውቀው ብዙ ኦሮሞዎች ወልቅጤ ውስጥ ይኖራሉ። አሁን entirely የጉራጌ ከተማ የሚመስለው ሰው አለ፣ አይደለም። ዙሪያውን ጭምር፣ ይሄ ዙሪያውን ብቻ ሳይሆን ከተማ ውስጥ ራሱ ብዙ የኦሮሞ ተወላጆች አሉ። የወሊሶ የሚታወቅ ነው። ስለዚህ interaction ኑ ብዙ ነው። እኛ የምናስታውሳቸው በድሮ እኛ ልጆች ሆነን የከተማችን የከፍተኛችን ሊቀመንበር የነበረው ደገፉ ማሞን አስታውሳለሁ። ጋሽ ሀብቴን አስታውሳለሁ። የጉበና ርዕሰ መምህር ጋሽ ደንድርን አስታውሳለሁ። የገረሱ መምህራችን፣ history መምህራችን እና ብዙ ሰዎች፣ ጋሽ በድለውን አስታውሳለሁ። እነዚህ እንደው አንድ ሁለት ብለን የምንጠራቸው ብዙ ነገር በውስጣችን የተዉ የጉራጌ ምሁራን በወሊሶ በትምህርት ቤታችን ነበሩ። በከተማችን ባለሀብቶች ነበሩ። አሁንም አሉ ብዬ አስባለሁ እና interaction ኑ ብዙ ነው። ይሄ ማህበረሰብ መቀራረብና መነጋገር አለበት። ይሄ በጣም አስፈላጊ ነው። ይሄንን ብዬ ካልኩ ወደ አቶ መሐመድ ልመለስና አቶ መሐመድ፣ እንግዲህ የአፋር ማህበረሰብ እንደሚታወቀው ብዙ ከተሜ አይደለም። እኔ በሆነ አጋጣሚ፣ በስራ አጋጣሚ አፋር ውስጥ በተዘዋወርኩባቸው ቦታዎች ሁሉ አንድ shop owner የአፋር የባለሱቅ አላጋጠመኝም። እውነት ለመናገር ህይወቱ አሁንም ከከተማ ውጪ ነው እና ምርቱ ደግሞ ይታወቃል። የጉራ የማን ነው የአፋር ምርት በጣም ጨው አምራች አካባቢ ነው። የታሪክ አካባቢ ነው። የቱሪዝም አካባቢ ነው። በነገራችን ላይ እያንዳንዳቸው የሀገራችን ክፍሎች የየራሳቸው ጸጋ አላቸው። ነገር ግን ይሄ cash የሚሆን ገበያ ላይ የሚቀርብ የአፋር ምርት በአፋሮች የተያዘ እንዳልሆነ አውቃለሁ። በፊት በ TPLF እንትኖች እንዴት loyalists የቀረቡ ለእነርሱ በቀረቡ ሰዎች ነበር የአፋር ጨው የተያዘው። ሰሞኑን ደግሞ OMN እንደዘገበው የአፋር ጨው በአማራ ባለሀብቶች በከፍተኛ ደረጃ እንደተያዘ ይዘገባል። ስለዚህ ነገር የሚያውቁት ነገር ምንድን ነው አቶ መሐመድ?
አዎ፣ አንተው ራስህ ስለጨረስክ ብዙ የሚመልሰው የለኝም። አንደኛ እንዳልከው የአፋር ሕዝብ ከተማ የሚኖር ብዙም አይደለም። ከተማ እንዲገባም አይፈቀድለትም ነበር በድሮ ስርዓቶች። ከተማ የተያዘችው በሙሉ በመጤ ነው። አሰብም፣ አይሳይታም፣ አሁን ሰመራም፣ ሎጊያም፣ ሌላም ሌላ ከተሞች በሙሉ በመጤ ነው የተሞላውና የአፋር ነዋሪዎች በብዛት በከተማዎች አታገኝም። እና ያ የሆነበት ምክንያት የአፋር ህዝብ ከማንኛውም ከፖለቲካ፣ ከትምህርት፣ ከሁሉም ውጭ ሆኖ በአካባቢው እየመጡ የሚሰፍሩ፣ በተለይ አይሳይታን እና አካባቢውን የምታውቁ ሰዎች ካላችሁ ትላልቅ የመንግስት እርሻዎች፣ የጥጥ እርሻዎች የተሞሉና ያ የሚሰሩትም የሚጠቀሙትም 99% መጤ ነው። የአፋር ህዝብ አንድም ጥቅም የለውም ከዛ አካባቢ። ጨው በፊትም ይሁን አሁን በነዛ መጤዎች እጅ ነው። እንግዲህ አስተዳደር ላይ የሚሆነውን ነው ሁልጊዜ መጤ ከየትኛው የኢትዮጵያ ክፍል ይሁን እስከ ዛሬ ያየናቸው ያው በፊት ከነበሩ የአፄዎች ስርዓት እና ደጋፊዎቹ፣ በወያኔ ጊዜ ደግሞ የወያኔ አባሎች እና ደጋፊዎች ንብረት ነው እንጂ የአፋር ህዝብ አንድም own አድርጎ አያውቅም። ለይስሙላ በኢህአዴግ ጊዜ በአንድ ተወላጅ በአካባቢ ተወላጅ ስም ይደረግና ጨውም ይሁኑ ምርቱም አንድ ጉርሻ ትንሽ ይሰጠውና 99% የሚሆነው ምርቱ ያው የወያኔ አባሎች እና ደጋፊዎች ነበረ። አሁን ደግሞ ዞሮ ያ አካባቢ በሌሎች ተይዘዋል። በትልቁ ሲል ስናየው ማን አለው ማን ንብረቱን ተቆጣጥሮ ሳይሆን አፋር አንድም የሚጠቀምበት ነገር ከዚህ እንደሌለው ነው ለመግለጽ የሚፈልገው። Details ውስጥ ከገባን ብዙ ነገሮች ልንናገር እንችላለን፣ ግን ጥቅም ብዙም ስለሌለው በፊትም ይሁን አሁን የአፋር ህዝብ ምንም አይነት ከንብረቱ ላይ፣ ከሀገሩ ላይ፣ ከሀብቱ ላይ የሚጠቀመው አንድም ነገር የለውም። እንዳልከው በከተማዎች የአፋር ህዝብ ሱቅ ቀርቶ ቤቱ እንኳ ሊሰራ አይፈቀድለትም ነበረ ድሮ። አሁን አሁን አንዳንድ ሰዎች እንግዲህ የትምህርት እንትን የቀሰሙ በከተማ ልጆች ለማስተማር ቤት መስራት ጀምረዋል። ግን ይህን ያህል ቁጥር ያለው አይደለም። ስለዚህ ሆን ተብሎ በአስተዳዳሪዎች፣ እንግዲህ በመጤ አስተዳዳሪዎች የሚደረግብን ጭቆናና አፈና ስለሆነ ጨውም ይሁን ጡጥም ይሁን ሌላ ማንኛውም ንብረት እንዳልከው ያው ብዙ የቱሪስትም የአጠቃላይ ብዙ ገቢ የሚገባበት ከጅቡቲ ተነስቶ እንግዲህ ለመላው ኢትዮጵያ የሚገባውን ሸቀጦች የሚያልፍበት ያ ህዝብ በአይን ያያል የሚያልፈው እንጂ አይጠቀምበትም። ስለዚህ የአፋር ህዝብ ከንብረቱ ላይ የሚያገኘው ድርሻ ቢኖር ዜሮ ነው ማለት ይቻላል።
ያ ግን አቶ መሐመድ፣ ትንሽ ሚዛናዊ ለመሆን በኢህአዴግ አስተዳደር ስር ሰመራ አዲስ ከተማ ነች። እኔ ሰመራን ሳይ አስተዳደሩም አንዳንድ መኖሪያ አካባቢዎችም የአፋር ተወላጆች እንዳሉ እንደገቡ፣ ምናልባት ከአሮጌ ከሎጊያ እና ከአሳይታ ይልቅ ሰመራ ትንሽ የአፋር ማህበረሰብ እንዳለበት አስተውያለሁ። በዛ ላይ ደግሞ የሰመራ ዩኒቨርሲቲ አንዳንድ initiative የአፋር ልጆች ወደ ትምህርት እንዲመጡ፣ እንደውም አንዳንድ የአስተዳደር የዩኒቨርሲቲው አስተዳደር እርከን ውስጥም እንዲመጡ አድርጓል። እንዴት ነው ከዚህ አንጻር ሁሉም ነገር ዜሮ ነው ማለት ይቻላል?
አዎ፣ እንግዲህ ማነጻጸሩና detail ውስጥ ብንገባ እንዳልኩ ብዙ ነገሮች በማስረጃም በመረጃም ማምጣት ይቻላል። ከድሮ አሁን ይሻላል የሚሉ ሰዎች አሉ። ድሮና ዘንድሮ ማመዛዘን አይሆንም። ዓለም ተቀይረዋል። ዓለም አንድ ሆነዋል። Information ኑም በቀላሉ ከአንድ ቦታ ወደ አንድ ቦታ የምንለዋወጥበት ሁኔታ አለ። የትምህርት ጥቅም ያወቁ ብዙ የአፋር ሰዎች አሉ። በውጭም በጎረቤት ጅቡቲም በኢትዮጵያ አንድም የመማር እድል ያላገኘው የአፋር ሕዝብ ድሮ ትንሽ ወደ አረብ ዓለም፣ ወደ ጅቡቲ፣ ወደ ካይሮ፣ ወደ የመን ይሰደድ ነበርና እነዛ የትምህርት ጥቅም ያወቁ ሰዎች ሀገር እየተመለሱ ህዝቡን ትንሽ በማደራጀት በማንቃት ልጆቻቸው ትምህርት እንዲያስገቡ ጥረት በመደረጉ ትንሽ እንዳልከው ጭላንጭል አለ። ግን ያ ዩኒቨርሲቲው በእውነቱ ገብተህ ማን ነው እዚህ ቁጥሩ ምንድን ነው? የአፋሩ ነው የመጤው ነው? እንግዲህ እኔ መጤ ሲል ሁሉንም አፋር ያልሆነውን ነው። እና ከዛ percentage ብትወስደው 10% ም አይሞላም።
ይገባኛል።
የአፋር እንግዲህ መላውን የአፋር ህዝብ እዛች ዩኒቨርሲቲ ነው፣ ሌላ ዩኒቨርሲቲ የለምና እዛ ያለው ራሱ እዛ ሰመራ ያለው ዩኒቨርሲቲ ውስጥ 10% ም አይሞላም። ስለዚህ እኔ በትልቁ
ያ ግን አቶ መሐመድ እመርታ እኮ በአንድ ጊዜ አይመጣም። ምክንያቱም ብዙ ተገሎ ከትምህርት ውጪ ከከተማ ውጪ የኖረ ማህበረሰብ በአንድ ጊዜ proportionally ከሌላው ጋር እኩል ማድረግ አያስቸግርም ወይ?
ይገባኛል። ግን በዛው ልክ የአፋር አካባቢ በጣም ሀብታም በመሆኑ ያ ህዝብ እውነት መንግስት ቢኖርና ያ መንግስት ለህዝብ ያስብ ቢሆን ኑሮ በአጭር ጊዜ ውስጥ የአፋር ህዝብ ካለው ቁጥር አንጻር ብዙ ተማሪ ማፍራት ይችል ነበር። ግን ያ ተጽዕኖ አሁንም አለ። ትግሉ ይቀጥላል። እንዳልከው ሁኔታዎች ይለዋወጣል። ጊዜና ትግል ይፈልጋል። ግን ከጥያቄ አንጻር ነው ያለው ከሚያስገባው 1% እንኳ ከአፋር ክልል አካባቢ ከሚያስገባው ገቢ አንጻር ከዛ 1% ለዛ ህብረተሰብም አልተመደበም እና ያ ለማለት ነው እንጂ ትንሽ ለውጦች የሉም ማለት አይደለም።
ያ መልካም። እስቲ ወደ አቶ ነጃ ልምጣና አሁን እንግዲህ ርዕሳችን እንደምታዩት የቀድሞ ስርዓት ናፋቂዎች የደቀኑት አደጋ ይላል እና አሁን ሀገራችን ውስጥ የሰላም ተስፋ ያለውን ያህል አደጋ ደግሞ ስጋት ደግሞ አለ። አንዱ የሀገራችን አካባቢ ሰላም ከሌለው ሁላችንም ሰላም አለን ለማለት እንቸገራለን። ሲሆን ሲሆን ሁላችንም የሰላም አየር የምንተነፍስበት፣ ሁላችንም እንዴት ነው ከዚህ የጦርነት አዙሪት የምንወጣበት ሁኔታ እንዲኖር እንመኛለን። እና አቶ ነጃ አሁን ባለው ሁኔታ የቀድሞ ስርዓት ናፋቂዎች እኛ ምናልባት በዛን ጊዜ በአፄው ስርዓት ባንኖርም ከታሪክ ከንባብ የምናውቀው ነገር ብዙ ማህበረሰብ ማለት ብዙሃኑ ጭሰኛ የሆኑበት፣ በድህነት አረንቋ ውስጥ የነበሩበት፣ ማይማን የነበሩበት፣ ይሄ የአማራ ማህበረሰብንም ይጨምራል። ድሃውን አርሶ አደር ሁሉ አርብቶ አደር ሁሉ ይጨምራል። እንዴት ነው ይሄ ስርዓት የሚናፈቀው? እንዴት ነው ይሄ ስርዓት ወይም ይሄ የአፄያዊ ስርዓት የግዛት አከፋፈል ነው የሚያዋጣን ተብሎ ቡራ ከረዩ የሚባለው? የሚያሳዝነው ደግሞ በዛን ጊዜ እንደኛው በእኛ እድሜ ያሉ ከኛ በኋላ ያሉ ትውልዶች ምን ስላገኙበት ነው? ምን ትሩፋት ለኢትዮጵያ ሕዝብ ስለተወ ነው ያ ስርዓት የምናፈቀው? እስቲ ከጉራጌ ሕዝብ አንጻር አቶ ነጃ ይሄንን reflect ያርጉና ምንድን ነው የሚሻለው? እንዴት ነው ሰላማዊ የሆነ አገር ሊኖረን የሚችለው? ይሄ ስጋት አደጋ እንዴት ነው ሊገፈፍ የሚችለው? እስቲ በዚህ ላይ አስተያየት ስጡኝ።
Thank you ደጁ። ቅድም መጨረሻ ላይ ያነሳሃትን ነገር ትንሽ brush አድርጌ ወደ ጥያቄ ልመለስ። ይሄ የመድረክ መዘጋጀቱ በተለይ የኦሮሞና የጉራጌ ማህበረሰብ elite ኦች መድረክ ተዘጋጅቶ ውይይት መደረግ አለበት የተባለው ነገር በጣም stress መስጠት እፈልጋለሁ። በጣም important ነው። በእኛ በኩል እንቅስቃሴ ለመጀመር ዝግጅት እንዳለ በዚሁ notify ማድረግ እፈልጋለሁ። በእኛ በኩል ከኦሮሞ elite ኦች ጋራ ያለውን ግንኙነት የተጠናከረ ለማድረግ እና የጋራ መድረክ ለመፍጠር የምንፈልግበት ሁኔታ አለ። አሁን ለደጀኔ ላኩለት አንድ ማስታወቂያ አለ። በዚሁ እንድታስተላልፉት ነው። May 6 ላይ DMV ላይ የጉራጌ ማህበረሰብ ሰፊ የሆነ ውይይት ለማድረግ ተዘጋጅተዋል። የጥናታዊ ጽሁፎች ይቀርባሉ። ያለንበትን ሁኔታ ይታያል እና እዛ ላይ አሁን የምናነሳቸው ነገሮችም የሚነሱበት ሁኔታ ይኖራል እና ጥሩ ነገር ነው ያነሳው። እሱን አንስቼ ማለፍ እፈልጋለሁ። የጉራጌ ማህበረሰብ እንደ ሌላኛው እንደ ኢትዮጵያ እንደ ማንኛውም ኢትዮጵያ ውስጥ የሚኖሩ ብሔር ብሔረሰቦች በአለፉ ስርዓቶች እጅግ በጣም የተደቆሰና የተጎዳ ማህበረሰብ መሆኑ ይታወቃል። For that matter በምኒልክ ጊዜ ለአምስት ጊዜ ያህል ጦርነት የታወጀበት ማህበረሰብ ነው። ለአምስት ጊዜ ተዋግቶ ያሸነፈ ማህበረሰብ ነው። ምንድነው በጫና ደረጃ እኩል ጫና የደረሰበት ማህበረሰብ ነው። በማህበረሰቡም ደረጃ የነበረው ነገር እንደ ማንኛውም ኢትዮጵያዊ በአፄውን ስርዓት ሲጣል ምናልባት ደጁ ታስታውስ እንደሆነ በኢህአፓ ጊዜ እጅግ proportionally ሰዎች ያለቁበት፣ ምሁራን ያለቁበት ማህበረሰብ ጉራጌ ነው። ያንን ስርዓት ለማስወገድ በጣም ብዙ ዋጋ ከፍሏል። የኔም አባት የዛን ሰዓት ላይ የተገደለበት ሁኔታ አለ። ከእንትኑ ጋር ሳይሆን በእንትን ተጠርጥሮ ማለት ነው የተገደሉበት ሁኔታ አለ። እዛ አካባቢ እጅግ በጣም ምሁራን አልቆበታል። መስዋዕት ተከፍሎበት ነው ያ area ያ ስርዓት የሄደው። ምንድነው target አድርጎ የነበረው? የተሻለ ስርዓት እንዲመጣ፣ የተሻለ አገዛዝ ለኢትዮጵያ እንዲመጣ፣ ሁሉም ብሔር ብሔረሰቦች በእኩል ዓይን የሚያይ እንዲመጣ ነው። በጃንሆይ ጊዜ by the way የከፋ ነገር ነው ጉራጌ ጋር የነበረው። ሰራተኛ ፍለጋ የሚሸከም ሰው ሲፈልጉ ጉራጌ ጉራጌ ሁላ ይሉ ነበር ነው የሚባለው። የዛን ሰዓት ላይ እኛ ባንኖረው በትግላቸው ነው። የዛን ሰዓት ላይ እነ የጉራጌ ትላልቅ ሰዎች ይህን ነገር ታቆማላችሁ አታቆሙም በሚል ከንጉሱ ጋር ተጣልተው ያስቆሙትና ያንን ተጋፍቶ ጥሎታል። የተሻለ ጊዜ መጣለት ወይ ከዛ በኋላ የሚለው ነገር ምናልባት ጥያቄ ሊያስነሳ ይችላል። በደርግም ጊዜ የነበረው እየባሰ ጉራጌ ሕዝብ ላይ ነገሮች እየባሱ የመጣበት ሁኔታ አለ፣ በእንትን ደረጃ ማለት ነው። ይሄ ወደዛ ለመመለስ የሚደረግ ነገር እኔ ደጁ ምንድን ነው የሚባለው? ይሄ banging on wall የሚባል ነገር አለ እዚህ ሀገር የሚናገሩት፣ ማለፊያ የሌለው ነገር ላይ ዝም ብሎ መጋጨት ነው። በአሁኑ ሰዓት ላይ እንደዚህ አይነት ነገሮች already የተዘጋ በር ነው ያለው። ያችን ነገር ለማምጣት መታገል just ከአብዛኛው የኢትዮጵያ ሕዝብ ጋር ጦርነት መፍጠር ነው። ሀገሪቷ ላይ ሰላምና መረጋጋት እንዳይመጣ ማድረግ ነው። ከዛ የተሻለ የምገልጽበት መንገድ የለም። አሁን ባለበት ሁኔታ ማህበረሰቡ የኢትዮጵያ ብሔር ብሔረሰቦች የዛሬ 30 ዓመት የነበረው አይነት attitude አመለካከት የንቃተ ህሊና ላይ አይደለም ያለው በአሁኑ ሰዓት ላይ እና የተለየ አይነት አመለካከት ያላቸው ማህበረሰቦች ናቸው በአሁኑ ሰዓት ላይ። ጥቅማቸውና ጉዳታቸውን በጣም ለይተው የሚያውቁበት ሰዓት ላይ ስለሆነ እነዚህን ነገሮች በአንድ ወይ በሁለት group ኦች ወይ ደግሞ በሆነ ነገር የሚቀየር ነገር አይኖርም። Unless ያን area እንትኑን system ኡን የረብሻ የብጥብጥ ሀገሪቷን የመበታተን አቅጣጫ ከመውሰድ ወጣ። እኔ ትልቁ አሁን ኢትዮጵያ ውስጥ ያለው መሰረታዊ ችግር አንደኛ በአገዛዝ ደረጃ አሁን ያሉ የስልጣን ላይ ያሉ ሰዎች ትልቅ የሆነ የ trust erosion አለ። ከአንዱ ወደ አንዱ ትልቅ የ trust erosion አለ። ቅድም እንዳልከው የ last 2 years ኢትዮጵያ ውስጥ የነበረው ነገር ብዙ ነገር ያስተምራል። ትግራይ ላይ የደረሰው፣ አፋር ላይ የደረሰው፣ አማራ ላይ የደረሰው እጅግ በጣም አሰቃቂ፣ ለታሪካችን እንደ ኢትዮጵያ የምናፍርበት ታሪክ ነው የተከሰተው በዛች ሀገር ላይ። ያ ነገር አየር እየተቀየረበት ያለበት ሁኔታ አለ። ወደ ሰላም እየተባለ ያለበት ሁኔታ አለ። ያ የ trust ችግር ቁጭ ብሎ በመወያየትና በመነጋገር ብቻ ሊፈታ ነው የሚገባው። ውይይት የጠረጴዛ ዙሪያ፣ ጠመንጃ ለማንም አይጠቅምም። አሁን ለምሳሌ ትላንትና የተገደለው ወንድማችን ልበለው፣ ይሄ በጣም ለማህበረሰቡ ትልቅ ጉዳት ነው። እኔ አንድ ምሳሌ አለኝ። እኔ ግርማ የሺጥላ ከተገደለ እና ምናልባት እሱ ሰው የተገደለው በፖለቲካ አመለካከቱ ከሆነ እኔ ቤተሰብ አለኝ፣ family ይኖረኛል። በሰላማዊ መንገድ ብቻ መታገል የምፈልግ ከሆነ እና ደግሞ የህይወት ዋጋ የሚያስከፍለኝ ከሆነ ብዙ ለውጥ ማምጣት የሚችሉ ሰዎችን የሚያባርርና የዛን አካባቢ ፖለቲካ ቢጎዳ ነገር እንደሆነ በደንብ በፊት ለፊት ይታየኛል። በእኔ በኩል መሆን ያለበት ምንድን ነው?
ልዩነቶችን በውይይት መፍታት፣ እኔ የፈለኩት ብቻ ይሁንልኝ የሚል አይነት ፖለቲካ ከመጣ that is gonna disaster ነው የሚሆነው። እየለቀቅን ሁላችንም ከምንፈልገው ነገር ለቀን ወደ መሀል የምንመጣበት ነገር መምጣት አለበት። ችግሩ የህገ መንግስት ነው፣ ችግሩ የአስተዳደር ነው፣ ችግሩ የስልጣን ነው። ቁጭ ብሎ በግልጽ መነጋገር ያስፈልጋል። Okay፣ የስርዓትም ከሆነ ቁጭ ብሎ መነጋገር ያስፈልጋል። ስንት ሰው ነው የሚደግፈው፣ ስንት ሰው ነው ይሄን ነገር የሚያበረታታው የሚለው ነገር ቁጭ ብሎ ስርዓት ባለው መልኩ፣ በሰለጠነ መልኩ we are in 21st century ላይ በእነዚህ መልኩ ችግሮችን ለመፍታት የሚኬድበት መንገድ ጥፋት እንጂ ልማት ሊያመጣ አይችልም እና በጣም አሳፋሪ አይነት አካሄድ ነው እየተሄደ ያለበት። የጦርነት ድለቃው መቆም አለበት። Trust ኡ issue እንዳለ ግልጽ ነው። ምናልባት አሁን ይሄ ከልዩ ኃይል ትጥቅ መፍታት ጋር ከምናምን ጋር ተዳምሮ የሚነሱ ጥያቄዎች የ trust issue ናቸው። አናምንም፣ ችግር አለብን፣ ጥርጣሬ አለን የሚሉ ነገሮች አሉ። እነሱን ነገሮች በድፍረት ቁጭ ብሎ ከህዝቡ ጋር መነጋገር፣ ህዝቡን ማናገር፣ በዛም በኩል ያሉ በሁለቱም በኩል ያሉ ሰዎች መነጋገር አለባቸው እና ከኦነግ ጋር እንደተደረገው፣ ከህወሀት ጋር እንደተደረገው ከሁሉም ጋር ቁጭ ብሎ መነጋገርና የሆነ ሀገሪቷ ላይ ሰላም እንዲሰፍን መደረግ አለበት የሚል ነገር ነው ያለኝ። ደጁ።
Yeah፣ መልካም። አቶ ነጃ፣ እንዲሁ ትንሽ የዚህ የኢህአፓ ጊዜ ወይም የቀይ ሽብር ነጭ ሽብር የሚባለው ዘመን ብዙ ትውልድ፣ ብዙ ማናገኛቸው ብርቅዬ ሰዎች በልቶብናል። ለመገዳደል ከበቂ በላይ የተገዳደልን ይመስለኛል። ከበቂ በላይ ያ ወርቃማ ትውልድ እንዲሁ ነው በቃ የታጨደው። ለዛውም በአብዮት ጥበቃ፣ በሚሊሻ፣ በምናምን የእውቀትን ልክ በማይረዱ፣ አብዮት ራሱ ምን እንደሆነ በማይረዱ ሰዎች ነፃ እርምጃ ብዙ ሰው ተፈጅቶብናል። አሁንም እነዚህን መሪዎች የሚሆኑትን አገር እንዴት ነው ለሀገር ተስፋ የሚሆኑ ሰዎችን በመግደል፣ ማንንም በመግደል የሚመጣ እንትን የለም። መገዳደል ከዚህ አዙሪት መውጣት ያለብን ይመስለኝ። ከበቂ በላይ እዚያ ሀገር ደም ፈሷል እና እኔ ምን እንደሆነ የበለው ቡድን፣ የግፋ በለው ቡድን ይሄ በቂ አይደለም ወይ? እስካሁን የፈሰሰው ደም በቂ አይደለም ወይ? አይታያቸውም ወይ የሚል ነገር በጣም ያሳስበኛል፣ እንደ ዜጋ ያሳስበኛል። እና ወደ አቶ መሐመድ ልምጣ። አቶ መሐመድ፣ እንደዚህ የግፋ በለው የፍለጠው ቡድን አፋርን በልዩ ሁኔታ ነው የሚያነሱ እና ድሮም የሚሏት አንዲት ተረት ብጤ ነገር አለች። እንኳን እኛና ግመላችን የኢትዮጵያን ሰንደቅ ዓላማ ታውቃለች ብለዋል አንፍሬ አሊ ሚራ የሚሉት ነገር አላቸው። ይሄ ማለት በዚያ ሰንደቅ ዓላማ ስር ተከብረናል። ያንን ሰንደቅ ዓላማ በጣም እንደ አፋር የታወቅንበት የተከበርንበት ነው ለማለት እንዳልሆነ ይገባኛል። አንፍሬ አሊ ሚራ ያሉበት context የራሳቸው ጉዳይ ይኖራል። ምናልባት ከውጭ ኃይሎች ጋር ሲያነጻጽሩ ሊሆን ይችላል። ዞሮ ዞሮ በዚህ በትግራይ ጦርነት ላይ አፋር adjacent ስለሆነ የትግራይ ኃይሎች ወደ አዲስ አበባ ሊመጡ የግድ አፋርን ማለፍ ስላለባቸው ጦርነት ውስጥ ገብተዋል የአፋር ማህበረሰብ። ያንን ደግሞ እነዚህ የአህዳዊ ኃይሎች እነርሱን ለማገዝ ኢትዮጵያን ወደ ቀድሞ ከፍታ፣ የቀድሞ ከፍታ የሚሉት ነገር ምን እንደሆነ እነርሱ ናቸው የሚያውቁት፣ ለመመለስ አፋር ከሌላ ተለይቶ ህብረ ብሔራዊነትን የማይወድ አይነት የማይፈልግ አይነት አድርገው ያቀርባሉ። በዚህ ላይ እስቲ ትንሽ reflect ያርጉ።
አንደኛ ያ ባንዲራ እኛ ሳይሆን ግመሎቻችን ያውቃል ብለዋል ያሉት ሀንፈሬ አሊምራህ ሳይሆን አባታቸው አሊምራህ ናቸው ብሎ ከሆነ አላውቀውም። እነሱ እንግዲህ እንደምናውቀው የፈለጉትን የራሳቸውን ነገር እከሌ አለ ብሎ ነው፣ እኛ ብለናል ብሎ ማንም ስለማይቀበላቸው ሊሉ ይችላሉ። እኔ ግን አልሰማሁም። የአፋር ህዝብ በዛ ባንዲራ ስር ያየው ስቃይ፣ መከራና ችግር፣ ሞት፣ ስደት ካልሆነ ምንም ያ ባንዲራ የሚያስታውስበት በሀዘን ካልሆነ በስተቀር በፍቅርና በደስታ ሊሆን አይችልም። ሆኖም አያውቅም። እነሱ የሚሉት ባንዲራ ሳይሆን አሁንም ያለው ባንዲራ ለአፋር ህዝብ ስቃይ ነው። የአፋር ህዝብ ተሳትፎ ያላደረገበት ነው። ኮከብ ኖረው፣ አንበሳ ኖረው፣ አርማ ኖረው ለአፋር ህዝብ የስቃይ የመከራና የችግር ትዝታ ነው እንጂ የፍቅርና የሰላም አይደለም። ስለዚህ የአፋር ህዝብ ሚዲያም ስለሌለው በብዛት deny ም የሚያደርግበትም ሁኔታውም ስላልነበረ እንደፈለጉ ይላሉ። የአፋር ህዝብ ብዙ መልስ የማይሰጠውና ሌሎች የማይሰሙት ብዙ እንደነሱ የትምህርት እድል አግኝቶ ውጭ ሀገር ተሰዶ በብዛት ሚዲያ ገዝቶ ከአፋርም ሆነ ከሌሎች ህብረተሰብ የሰረቁት ገንዘብ ሚዲያ ያቋቁማሉ፣ የውጭ ሚዲያውም ይገዛሉ። ስለዚህ እንደፈለጉ ቢለፈልፉም መሬት ላይ ያለው ሁኔታ ሊቀይሩ አይችልም። የአፋር ህዝብ ያን ባንዲራ የሚያስታውሰው በትልቅ ስቃይ በደም ብቻ ነው ስለ ባንዲራው ካል። ሌላው ለምን ያ ስርዓት ይናፍቃቸዋል ብለን መጠየቅ የለብንም። ምክንያቱ አንዱ ሰው እንጀራ ከተቋረጠበት ያው መጮሁ አይቀርም። ያ ያየነው አሁን ቅርብ ጊዜ በኦሮሚያ አካባቢ ያሉ የኦርቶዶክስ ሃይማኖት ተከታዮች ቋንቋችን እንድንማር አልተደረገም፣ በዚህ institution በኦርቶዶክስ ስር በሚደረጉ ምዝበራዎች ከኛ በሚሰበሰበው ከኛ ሀገር በሚወሰደው ገንዘብ እኛ አንጠቀምም፣ ሌላ ቀርቶ በቋንቋችን እንኳን መማር አንችልም ብሎ መብት ስለጠየቁ ብቻ ምን ያህል እንደተንቀጠቀጠ እንትን አይተነዋል። በኦሮሚያ ላይ ያለን ሀብት ካጣን የኛ መኖር ዋጋ የለውም ብሎ ቸርቹ እንዳለ የተቀሰቀሰበት ሁኔታ አይተነዋል። ያ የጥቅም ጉዳይ ነው። ሌላው ትግራይ ላይ ያሉ የኦርቶዶክስ ክፍል እኛ ከዚህ በኋላ ከኢትዮጵያ ኦርቶዶክስ ተነጥለናል ባሉ ጊዜ እንኳን ተገነጠላችሁ ከማለት ያለፈ አንድም ቃል አልተናገ እና የጥቅም ጉዳይ ነው። የድሮ ስርዓት የሚናፍቃቸው በድሮ ስርዓት የተጠቀሙ ሰዎች ያንን ለመመለስ እንግዲህ ከቃል ባለፈ ትግልም ማድረግ አለባቸው። እኛ ግን አይ አንፈልግም፣ የኛ አይደለም፣ አልተጠቀምንበትም፣ ተጎዳንበት ብለን ታግለን ማሸነፍ የኛ ግዴታ ነው። የአፋር ህዝብ በዛ አይን ነው የሚያየው። ያ ባንዲራም ይሁን አሁን ያለውን ባንዲራ ይሁን የአፋር ህዝብም አይወክልም፣ የአፋር ህዝብ አልተወያየበትም፣ ይሁንልኝ አላለም። እንግዲህ እነሱ አድርጎ የሚሰጡንን እንግዲህ እስከፈቀድን ድረስ እንቀበላለን። አቅም ካገኘን ታግለን ወግድ የኔ አይደለም፣ የኔ ባንዲራ አይደለም፣ የኔ ስርዓት አይደለም ብለን መታገል ያለብን በዛ ስርዓት የተጨቆን ህብረተሰብ በሙሉ መሆን አለበት ብዬ ነው የማምነው።
መልካም። አቶ መሐመድ ከአፋር ማህበረሰብ የአርዱፍ የአመራር አባል፣ ወደ አቶ ነጃ ልምጣ። እንግዲህ ውይይታችንን ወደ ማጠቃለል እየሄድን ነው። በዚህ አጋጣሚ የአማራን ህዝብ ብዙ ሰዎች ብዙ እነዚህ አህዳውያን የሚሉ ክፍሎች የአማራን ማህበረሰብ እንደሚወክሉ ራሳቸውን ያቀርባሉ። ለአማራ ህዝብ እንደሚያውቁ ራሳቸውን ያቀርባሉ። ነገር ግን የአማራ ህዝብ ከሌላው የኢትዮጵያ ህዝብ ጋር እዛ በአማራ ክልል ካሉትም ብሔርና ብሔረሰቦች ከአርጎባው፣ ከአገው፣ ከቅማንቱ፣ ከሽናሻው እና ከኦሮሞው ሊነጠሉ አይችሉም። አብሮ ነው የሚኖሩት። እንዲሁ ደግሞ በኩታ ገጠም ከአፋር ጋር ይዋሰናል። የአማራ ክልል ከኦሮሚያ ጋር በሰፊው ይዋሰናል እና ከትግራይ ጋር ይዋሰናል።
ይሄ ህዝብ ሰላም ማግኘት አለበት። በስሙ እየተነሱ ወደ ነውጥ፣ ወደ violence፣ ምን እንበለው፣ ወደ ጦርነት የሚቀሰቅሱ የሚዲያ ኃይሎች፣ የአክቲቪስቶች፣ የፖለቲካ አመራሮች እያየን ነው። እንደው ለአማራ ህዝብ ምንድን ነው የሚያተርፉት? የአማራ ህዝብስ ከዚህ አንጻር ምን ማድረግ አለበት? እንዴት ነው ከሌላው ጋር harmony ፈጥሮ አሁን ለብዙ ጊዜ ለብዙ ለወደፊትም ይቀጥላል። ይሄ የፖለቲካ ስርዓት ያልፋል፣ እኛ እናልፋለን፣ ህዝቡ ግን ይቀጥላል አብሮ። ስለዚህ ይሄንን አብሮነት ለማስቀጠል ከትግራይም ይሁን ከኦሮሚያም ከሌሎችም ከቤንሻንጉል፣ ከአፋር፣ አማራን ከሚያዋስኑና ከማዋስኑ፣ እንደውም የአማራ ማህበረሰብ ደግሞ ልክ እንደ ጉራጌ ማህበረሰብ፣ እንደውም የጉራጌ ተወላጆች በብዛት ወደ ሰሜኑ የሉ። የአማራ ማህበረሰብ ግን በብዛት በመላው ኢትዮጵያ ተበትኖ ያለ ሰላማዊ ሰው ነው። ስለዚህ ከዚህ አንጻር ምን ማድረግ አለበት የአማራ ህዝብ? እስቲ አስተያየት በዚህ ላይ አቶ ነጃ።
ያ ከባድ ጥያቄ ነው ደጁ፣ በጣም ከባድ ጥያቄ ነው። በመጀመሪያ ደረጃ የአማራ ማህበረሰብ እንደ የትኛውም ይሄ ንጹሁ of political elite ከምንለው ውጭ የሚኖረው ማህበረሰብ፣ ይሄ ድሃው ማህበረሰብ፣ ገጠሩ የሚኖረው ማህበረሰብ እንደ የትኛውም የኢትዮጵያ ማህበረሰብ ጭቁን ማህበረሰብ ነው። ቅድም አንተም አንስተኸዋል። የአማራ ማህበረሰብን የሚጨምር ነው። ይሄ በፊት የነበሩ ስርዓቶች ማህበረሰብን ሲጨቁን አብሮ ነው ይጨቆን የነበረው። በ elite ኡ በኩል የሚቀርቡ analysis ኦች ትኩረት ማድረግ ያለባቸው ሰላምና ሰላምን ብቻ ነው መሆን አለባቸው ብዬ የማስበው። እዛ ላይ ትኩረት መደረግ አለባቸው። ቁጣ አለ፣ ብስጭት አለ፣ competition አለ፣ ብሽሽቅ አለ። የኢትዮጵያ ፖለቲካ እጅግ በጣም ወደ መጥፎ አቅጣጫ እየመራ ያለው እንደዚህ አይነት አካሄድ ነው። እኔ እንደ አሁን ለምሳሌ እንደ አንድ የጉራጌ ማህበረሰብ እኔ ወደ ብጥብጥ የሚመራ፣ ወደ መጥፎ ነገር የሚወስድ፣ ህዝቡን ወደ አልሆነ አቅጣጫ የሚመራ አካሄድ እየሰበክ ከሆነ የጉራጌ ማህበረሰብ እንዲሰማኝ አልፈልግም። በዚሁ አጋጣሚ ማለት ነው። ለማህበረሰቡ የምመክረው ቁጭ ብሎ ምንድን ነው የሚሻለው፣ ምንድን ነው ማድረግ ያለብን የሚለው ነገር I think የማሰቢያ ጊዜ አሁን መሆን አለበት ብዬ ነው የማስበው። የአማራ ማህበረሰብ ከጎረቤቶቹ ጋር፣ ከአካባቢዎቹ ጋር፣ ቅድም እንዳልከው ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ የአማራ ማህበረሰብ በጣም ተሰራጭቶ ነው ያለው፣ ከክልሉም ውጭ ማለት ነው። ከሁሉም ማህበረሰብ ጋራ አንዱ ጋር የሚካሄደው ነገር ሌላም ቦታ ላይ impact ስለሚኖረው የጎንዮሽ ውይይት፣ የህዝብ ለህዝብ ውይይት እና በውስጣቸውም ያለው ነገር ካለ በደንብ discuss መደረግ አለበት። ግን ደግሞ የፖለቲካ ቅኝቱ፣ የፖለቲካ አካሄዱ መሆን አለበት ብዬ የምለው ሰላምና ሰላምን ብቻ መሰረት ያደረገ ውይይትና discussion ላይ ያተኮረ መሆን አለበት። ከዛ ውጭ የሚሄዱት አይነት አካሄዶች ማህበረሰቡ መቀበል የለበትም፣ የሚጎዳም ስለሆነ። አሁንም ተመልሼ ቅድም ወዳነሳሁት ሊሄድ ይችላል እፈልጋለሁ። ለምሳሌ ከዚህ በፊት እነ ዶክተር አምባቸውም የተገደሉበት ሁኔታ አለ። አሁን ደግሞ ግርማ የሺጥላ ትናንት የተገደለበት ሁኔታ አለ። ይሄን አይነት አካሄድ በይበልጥ የሚጎዳው እራሳቸው አገለግላለሁ ብለው የወጡለት ማህበረሰብ ነው ያጣቸው፣ ቤተሰባቸውን ያጣቸው። እና በዚህ መልኩ የሚሄደው አይነት ትግል ምንም ያህል ባይደሰትባቸው ማህበረሰቡ፣ ምንም ያህል ለምሳሌ የሚንቀሳቀሱ ካሉ፣ ይህንን ነገር የእነሱን እንቅስቃሴ የሚቃወሙም ራሱ ቢኖር በዚህ መልኩ መጉዳቱ የአካባቢውን ፖለቲካ በእጅጉ የሚጎዳ፣ እጅግ በጣም ብዙ ምሁራንን ከፖለቲካ ዓለሙ የሚያርቅ ሁኔታ ነው የሚፈጠረው እና ሀገሪቷንም መጨረሻ ላይ ቅድም እንዳነሳ ነው በመላ ኢትዮጵያ ተሰራጭቶ የሚኖር ማህበረሰብ ስለሆነ ኢትዮጵያንም ጭምር አደጋ ላይ የሚጥል አካሄድ ስለሆነ ከእነዚህ አይነት ነገሮች መታቀብ አለበት ብዬ አስባለሁ። ሰላምና ሰላም ብቻ ነው ለሁሉም የሚያዋጣው። በተለይ ደግሞ የጉራጌ ማህበረሰብ ከሰላም ጋር ያለው ቁርኝት፣ ለሰላም የሚሰጠው value እጅግ በጣም ትልቅ ነው። ከታች ጀምሮ፣ ከእድገታችን ከታች ጀምሮ ለሰላም የሚሰጠው ቦታ ትልቅ ነው። ያንንም በማስመልከት ነው በጽሁፍ ተደራጅቶ የተቀመጠ እያንዳንዱን ልጅ በሚያድግበት አካባቢ ስርዓት ይዞ እንዲያድግ፣ አንዲት ነገር አንድ ስንዝር እንዳይራመድ ተደርጎ በእንትን የሚያድገው ጉራጌ ማህበረሰብ ነው። እና ያ ሰላም ለኢትዮጵያችንም ለአካባቢውም ለቀጠናውም ሁሉ አደጋ ሊሆን ስለሚችል ባጭሩ ይሄ ሊገታ ይገባል። በተለይ አሁን ያለው አይነት እንቅስቃሴ በመንግስትም በኩል ህዝቡን የሚያስቆጡ አካሄዶች ካሉ ቆም ብሎ ማሰብ አለበት፣ የራሳቸውም አመራሮችን ጭምር ማለት ነው። በህዝቡም በኩል በመንግስት በኩል የሚመጡ ጥያቄዎችን በሰላማዊ መንገድ ተቃውሞ ማቅረብ እንጂ በህዝብን ዋጋ በሚያስከፍል አይነት መልኩ መሄድ አለበት ብዬ አላምንም። እኛም እንደ ጉራጌ ስንሄድበት የነበረው አካሄድ ይሄ ነው። ላለፈው 4 ዓመት አንዲት እንስራ የሰበረ ጉራጌ የለም በአካባቢው ላይ። ግን ደግሞ ሲደረግ የነበረው ትግል ምናልባት ኢትዮጵያ ውስጥ ከነበሩ ትግሎች በጣም ከባድ ነው። ብዙ ያልተወራለት ቢሆንም እጅግ በጣም ብዙ ከባድ ሰላማዊ ትግሎች የተደረገበት አለ እና በእንደዛ አይነት ተቃኝቶ ቢሄድ ጥሩ ነው። ለሰላም ትልቅ ቦታ መስጠት አለብን። አሁን እየታየ ያለው የሰላም ንፋስ build up መደረግ አለበት እዛ ቦታ ላይ። ተመልሶ መንግስት ወደ ሌላ አይነት ጦርነት፣ ወደ ሌላ አይነት እንትን የሚገቡ መንገዶች በሙሉ መዘጋት አለባቸው የሚል ጠንካራ አቋም ነው ማህበረሰቡም ያለው ሁላችንም ያለን ማለት ነው። እና ለአማራ ማህበረሰብ ያ ነው የሚጠቅመው። ከአማራ ማህበረሰብ ጋር በጣም ተቆራኝቶ ያለ ያልተቆራኘ ማህበረሰብ የለም። ኦሮሞ በል፣ ጉራጌ በል፣ አፋር በል፣ ትግራይ በል ሁሉም ተቆራኝቶ ነው ከአማራ ማህበረሰብ ጋር የሚኖረው እና የአማራ ማህበረሰብ ጋር ያለው ነገር ሁሉም ያሳስበዋል እና ወደ ሰላም፣ ወደ እርቁ፣ ወደ መግባባቱ ቢመጣ ይሻላል የሚል ነገር ነው ያለኝ። ይህንን ነው የምለው ደጁ።
Yeah፣ መልካም። እዚሁ ላይ አንዳንድ አስተያየቶችን ለመጨመር ያህል አቶ ነጃ፣ የኦሮሞ ወጣቶች ቄሮዎች ለ4 ዓመት በተከታታይ ትግል ሲያካሄዱ አንድም violence አንድም እንደውም የብዙ ቅስቀሳ ነበረ፣ የጎንዮሽ ቅስቀሳ የትግራይ ተወላጆች ላይ አደጋ እንዲጥሉ፣ የትግራይ ቢዝነስ ላይ አደጋ እንዲጥሉ፣ አንድም ሰላማዊ የትግራይ ተወላጅ፣ ምክንያቱም ስርዓቱን የሚዘውሩት ትግራውያን ናቸው ተብሎ ስለሚታሰብ፣ 4 ዓመት ሙሉ ሰላማዊ ትግል ሲያካሂዱ 7,000 ልጆች በ sniper ጭንቅላታቸው እየተደረመሰ ሲሞቱ violence አልነበረም። በቢሾፍቱ ላይ አንድ ቀን 700 ሰው የተጨፈጨፈበትን አጋጣሚ እናስታውሳለን። ከዚያ እንኳን በመነሳት retaliate አላደረጉም። የዘርማንም ትግል እናስታውሳለን። በራሳቸው መንገድ ከቄሮ ጋር ተባብረው ብዙ ትግል ነው ያደረገው የጉራጌ ወጣት ሰላማዊ በቅርብ ጊዜ ድረስ፣ በቅርብ ጊዜ የወልቂጤ ላይ የነበረውን ሰላማዊ ተቃውሞ እናስታውሳለን። በሰላማዊ ሰልፈኞቹ የተደረገ ግድያ የለም እና በአማራ ክልል የምናየው ነገር የጽንፈኝነት ጥጉ ግን በመግደል ላይ የተመሰረተው ነው እናያለን። በነገራችን ላይ የአማራ ወጣቶች በሰላማዊ መንገድም ይሄንን መንገድ መዝጋቱን አንዳንድ ነገሮች የሰላማዊ እምቢተኝነት ነው ብዬ አስባለሁ። መልእክታቸውን ያስተላለፉ ይመስለኛል። ከዚህ ባሻገር ደግሞ የ political elite ኡ ማህበረሰብ አንቂዎች የጦርነት ጥሪ ከሚያደርጉ መንግስት ላይ ሰላማዊ መንግስት ለሰላም በሩን እንዲከፍት፣ መንግስት ለውይይት በሩን እንዲከፍት በልዩ ልዩ መንገድ ጫና ማድረግ ይችላሉ። በዲፕሎማሲው መልክ፣ ባላቸው ዓለም አቀፍ ግንኙነት፣ ባላቸው ኔትወርክ መንግስትን ወደ ሰላም መግፋት ይችላሉ። ነገር ግን ነውጥና ሰው ሰው በመግደል እኔ የሚገኝ፣ ምክንያቱም መገዳደሉ ይቀጥላል ማለት ነው። Vicious circle ነው የሚሆነው። ይገባኛል። እኔ እንደ አንድ ዜጋ የአማራ elite ኦች ስጋት ይገባኛል። በተለይ እነርሱ የተሰማሩበት መንገድ ነው የማይመቸኝ። አሁን ለምሳሌ ሰዎችን ገንዘብ አዋጥተው ሰዎችን አምጥተው በህገወጥ መንገድ የማስፈር እንቅስቃሴ፣ ወደ ክልሎች በአመፅ ገብቶ የመግደል እንቅስቃሴ፣ ይሄ ለማንም አይጠቅምም። ምክንያቱም Backfire ያደርጋል። ሌላውም በሰው ጨብጦ አይጠብቅህማ። የሰላማዊ ይሄንን ለማስፈር፣ ሰው ለማስፈር በህገወጥ መንገድ፣ በተለይ የአዲስ አበባ አካባቢ የኢኮኖሚ gravity ው ይገባኛል። ከኢኮኖሚ ያለፈ ነው። አሁን gravity ውን demography ውን በመቀየር የ political claim የማድረግ አዝማሚያ ነው የሚታየው። ይሄ የተነቃበት አካሄድ ነው። በነገራችን ላይ ይሄ ድሮ እስራኤላውያን ከፍልስጤሞች መሬት እየገዙ ምናምን ምናምን የሰፈሩበት ሁኔታ ኋላ ሀገሩን claim ያደረጉበት ይሄ አካሄድ የለም። አሁን አያስኬድም። የነቃ ማህበረሰብ ነው። የራሱን በህገወጥ መንገድ ቢሸጥልህም በቃ አትሰፍርም ሊልህ ይችላል። ከዚህ ያለፈ የተሻለ ነገር ቢያስቡ፣ ከዚህ የተሻለ ነገር ሰላም እንዴት ነው ሊመጣ የሚችለው? ይህንን ሌሎችን ከማንጓጠጥ፣ ከመስደብ፣ ከማብሸቅ፣ በሰው በደስታ በሰው ሞት የደስታ መግለጫ ከማውጣት በሚዲያ እየተከታተል ነበር። በ social media ም ይሄ በዩቲዩበሩም በምኑም ግርማ የሺጥላ እንደውም እነርሱ የደረሱበት እኛ የምናውቀው የአማራ ተወካይ እንደሆነ ነው። ኦሮሞ ነው። ስለዚህ ኦሮሞ ስለሆነ እንኳን ሞተ ብሎ celebrate የማድረግ ነገር ሁሉ በጣም አስነዋሪ ነገር እያየን ነው። ኦሮሞውም፣ አማራውም፣ ጉራጌውም፣ አፋሩም ማንም መሞት የለበትም። ለምንድን ነው የገሌ ስለሆነ መሞት በሞቱ የምንደሰተው? ይሄ ነገር በጣም እንደ ግለሰብ ያሳስበኛል። እና ይሄ ኃይል ሀጫሉ ሁንዴሳ በተገደለ ጊዜ ሀጫሉ ሞተዋል፣ ጀዋር ይቀራል ብሎ በአደባባይ ወጥቶ ያስተጋባ ነውጠኛ ነው። እና በመገዳደል ምንድን ነው የምናመጣው ነገር የሚል ነገር ሊታሰብበት ይገባል። የአማራ ህዝብም እንደ ህዝብ በመገዳደል፣ በነውጥ፣ በግፋ በለው ምንድን ነው የማገኘው ብሎ መጠየቅ ያለበት ይመስለኛል። ይሄንን ካልኩ በኋላ ወደ የመጨረሻ ጥያቄ ይሆናል አቶ መሐመድ። አቶ መሐመድ እንደ አርዱፍ የአመራር አባል አቶ ነጃን በዚሁ አሰናብታለሁ። አቶ ነጃ ስለነበረን ጊዜ አመሰግናለሁ። ለአቶ መሐመድ አንድ የመጨረሻ ጥያቄ ላቅርብ። እንደ አርዱፍ የአመራር አባል ከሌሎች የፖለቲካ ኃይሎች ጋር፣ በተለይ ከብሔር ብሔረሰብ የፖለቲካ ኃይሎች ጋር ለመስራት ምንድን ነው commitment ኣችሁ? ምንድን ነው ያደረጋችሁ ጥረት? እስቲ በዚህ ላይ ትንሽ ሀሳብ ስጡኝ።
በጣም አመሰግናለሁ። ወደዚህ ከመሄደ በፊት አሪስቱ ያስቀመጥከውና የምንወያየው አሪስት የቀድሞ ስርዓት ናፋቂዎች የሚባለው አማራ እንዳልሆነ የአማራ ህብረተሰብ እንዲያውቅ እፈልጋለሁ። ማንኛውም ስርዓቱን የሚያራምዱ ግለሰቦች ናቸው እንጂ ህዝቡ የዛ ስርዓት አካል እንዳልሆነ በተለይ የአማራ ህዝብ እንወክላለን የሚሉ ሰዎች ስለሆነ ይህንን አጀንዳ የሚያራግቡ አማራ ነው ብለን አይደለም እየተወያየን ነው ያለው። ድሮ የነበረ የአጼዎች ስርዓት ከዛ ቀጥሎ የኢህአዴግ ስርዓት እያልን ነው እንጂ ግለሰቦች ናቸው ስርዓቱን የሚመሩ እንጂ ህዝቡ እንዳልሆነ የአማራ ህዝብ እንዲያውቅ እፈልጋለሁ። መልእክቴ ለአማራ ህዝብ እነዚህ ሰዎች በስማችሁ እየነገዱ፣ በስማችሁ ሌሎቹን እየሰደቡ እያንቋሸሹ፣ በስማችሁ የሌላው መብት እየረገጡ ሲሆን አይደለም እኛን አትወክሉ ማለት መቻል አለበት ብዬ ገምታለሁ። የአማራ ህዝብ አሁን ቅርብ ጊዜ በአማራ ሚዲያ፣ በአማራ የመንግስት አማራ ክልል መንግስት ሚዲያ ላይ ያየሁት ነገር በጣም ምን ያህል የአማራ ህዝብ የስርዓቱ እንደ ህዝቡ ተጠቃሚ እንዳልነበረ ቁልጭ አድርጎ ያሳየኝ። የዚህ አካባቢ ህብረተሰብ የግድ ጫማ መልበስ አለባቸው፣ እስከዛሬ በባዶ እግር ይሄዱ እንደነበረ የሚያሳይ ነው። እና የአማራ ህዝብ ከነበሩት ስርዓት ልክ እንደ ሌሎች ጭቁን ህዝቦች ተጨቁኖ እንደነበረ ነው። እኛ ጨቋን የምንለው ስርዓት እንጂ ህዝብ እንዳልሆነ በደንብ የአማራ ህዝብ ተረድቶ ከሌሎች እኩል ለመኖር ድርጅት መስርቶ እነዚህ አይወክሉንም ማለት መቻል አለባቸው ብዬ በዚህ አልፋለሁ።
ያንተን ጥያቄ በግልጽ ለመመለስ እንግዲህ የአርዱፍን history ምናልባት መለስ ብለህ ብታየው ከተቋቋመበት ጊዜ ጀምሮ ካሉ የኢትዮጵያ ፖለቲካ ኃይሎች ተነጥሎ አያውቅም። ብዙ ጊዜ ተነጋግረዋል፣ አንድ ላይ ለመስራት አቅደዋል። ከኢህአዴግ ከመምጣቱ በፊትም ይሁን በኋላ የምታውቀው ከሆነ የአማራጭ ኃይሎች ውስጥም ነበር። ከዛ በኋላ ኢቶጎዲህ የሚባል የኢትዮጵያ ፖለቲካ ድርጅቶች ህብረት ውስጥም ነበር። የቅርብ ጊዜ እንኳ አሁን አብይ እንግዲህ አሁን ያ አጀንዳ ለመክፈት ጊዜም ስለሌለ አብይ በዛ አንድነት ኃይሎች ነን የሚሉ እኛ በታኝ ኃይሎች የምንላቸው ጎትተው ያ አጼዎች ስርዓት ድሮ የነበረ ስርዓት ለመመለስ አብይን ተጠቅሞ አብይ ነቢይ፣ አብይ ሙሴ አሻጋሪ እያሉ ሰማይ ላይ ሰቅለው በሱ ተጠቅሞ የድሮ ስርዓትን ለመመለስ ከፍተኛ ትግል በተጀመረበትና አብይ የነሱ ሽፈር ሆኖ በጀመረበት ጊዜ እዚህ ዋሽንግተን ላይ የተቋቋሙ 9 የብሔር ብሔረሰቦች ድርጅቶች አባልም እንደነበር እና ያንን የአንተን ጥያቄ ለመመለስ ሁልጊዜ ለአንድነት በአንድ ላይ ለመስራት አንዱ ሌላውን አክብሮ ልዩነቱን አቻችሎ አንድ ላይ ለመስራት ሁልጊዜ ዝግጁ ነን፣ አድርገናል። ባለፈው 40 45 ዓመት 43 ዓመት ልበለው ከዚህ ውጭ ሁነንም አናቅም። ፍላጎታችንን እናውቃለን። የኛ ፍላጎት በሌሎች ላይ እንዲጫኑም አንፈልግም። ሌሎች ደግሞ እኛን እንዲጨቁኑም አንፈቅድምና ሁልጊዜ አንድ ላይ ለመስራት ዝግጁ ነን። አንድ ላይ የምንሰራው ግን የብሔር ብሔረሰቦችን መብት እስከ መገንጠል ድረስ ተቀብሎ ከሚሄዱ ሰዎች ጋር ነው አንድ ላይ መስራት የምንችለው። ከዛም አልፎ እንዲያውም ከፌዴራሊስት አልፎ የኮንፌዴሬሽን ኃይሎችም ለመስረትም ጥረት እያደረግን ነንና እስከዚህ ነው። አይ የኛ እንትን አይቀበሉምና ከነሱ ጋር አንወያይም ግን አንልም። አብረን ለመስራት ግን የግድ የፖለቲካ ፕሮግራሞቻችን መመሳሰል ካለባቸው ድርጅቶች ጋር ነው አብረን የምንሰራው።
መልካም አቶ መሐመድ ኢብራሂም፣ እንግዲህ አድማጭ ተመልካቾቻችን የቀድሞ ስርዓት ናፋቂዎች የደቀኑት አደጋ በሚል ርዕስ እስካሁን ስንወያይ የነበረው ከአቶ ነጃ ሀሊል ከጉራጌ ዓለም አቀፍ ማህበረሰብ ሰብሳቢ እና ከአቶ መሐመድ ኢብራሂም የአፋር Revolutionary Unity Front አመራር አባል ጋር ነበረ። ስለተከታተላችሁን እናመሰግናለን። በሚቀጥለው በሌላ ዝግጅት እስከምንገናኝ መልካም ቀን፣ ጤና ይስጥልኝ።
Hawaasa Oromoo Minisootaa magaalaa Miniyaapolisii fi Seent Paul akkasuma naannoo isii jiraatan mara.
Hawaasni Oromoo Minisootaa koree qindeessituu deeggarsa uummataa OMN wajjin ta'u.
Caamsaa 14 bara 2023 gaafa guyyaa dilbataa waaree booda sa'aatii 1 PM irraa eegalu hanga sa'aatii 8 PM'tti sagantaa tumsa OMN fi marii hawaasaa qopheessuun isin affeeranii jiru.
Hawaasni Oromoo kutaa bulchiinsa Minisootaa keessa jiraatan martuu qophii kanarratti akka hirmaattaniif waamichi dhiyaatee jira.
Daayirektarri olaanaan OMN Dajanee Guutamaa,
Obbo Baqqalaa Garbaa,
hayyuun siyaasaa Dr. Kadiir Hussein,
Sheek Naasir Hamzaa fi keessummoonni biroo sagantaa kanarratti ni argamu.
Teessoon 465 Mike Win Street, St. Paul, Minnesota 55103.
Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu sagantichaa qunnamuu ni dandeessu.
165 1329 5165.
17635686298.
1952 846 9504.
Koottaa dhimma Oromoo fi Oromiyaa irratti waloon haa mari'annu.
OMN tumsuun qabsoo Oromoo tumsuudha.
Koree qindeessituu sagantichaa Minisoota, Minneapolis, Saint Paul, USA.